ሰው ሰራሽ እሳት፣ ሌላ ወይም ልዩ እሳት። የአሮንም ልጆች ናዳብና አብዩድ በየራሳቸው ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን አኖሩበት። በእግዚአብሔርም ፊት እርሱ ያላዘዛቸውን ሌላ እሳት አቀረቡ። እሳትም ከእግዚአብሔር ፊት ወጥቶ በላቸው፣ በእግዚአብሔርም ፊት ሞቱ። ዘሌዋውያን ምዕራፍ 10 ቁጥር 1 እስከ 2። ናዳብና አብዩድ በሲና ምድረ በዳ በእግዚአብሔር ፊት ልዩ እሳት ባቀረቡ ጊዜ በእግዚአብሔር ፊት ሞቱ። ዘሁልቁ ምዕራፍ 3 ቁጥር 4 እና ምዕራፍ 26 ቁጥር 61። የቀደመው እሳት። እግዚአብሔር ከሕዝቡ ጋር የኪዳን ግንኙነቱን ከጀመረበት ሰው ከሙሴ ጋር በመጀመሪያ የተገናኘው በእሳት ነበር። የእግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ዘጸአት ምዕራፍ 3 ቁጥር 2። ለሙሴ ብቻ ሳይሆን ለኪዳኑ ሕዝብም በእሳት ነበር የተገለጠውና የተናገራቸው እግዚአብሔር። ዘጸአት ምዕራፍ 4 ከ12 እስከ 36 እና ምዕራፍ 5 ከ22 እስከ 26 ያንን ያስተምረናል። ይህ እሳታዊ መገኘት በቀጣዮቹ 40 ዓመታት እስራኤላውያን ከባርነት ተላቀው በሄዱበት የምድረ በዳ ጉዞ አልጠፋም። በቀንና በሌሊትም ይሄዱ ዘንድ መንገድ ሊያሳያቸው ቀን በደመና አምድ ሊያበራላቸውም ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ። የደመና አምድ በቀን የእሳት አምድ በሌሊት ከሕዝቡ ፊት ከቶ ፈቀቅ አላለም። ዘጸአት ምዕራፍ 13 21 እና 22። የደመናው አምድ ሲመራቸው የእሳቱ አምድ በሌሊት ያበራላቸው ነበር። የእግዚአብሔር መገኘት ምልክት ነበር። የመገናኛው ድንኳንና የቤተ መቅደሱ እሳት። እስራኤል በምድረ በዳ ሲጓዙ የመገናኛ ድንኳን የሚባለው ተሰርቶ መስዋዕት ከቀረበ በኋላ የመጀመሪያው እሳት ከሰማይ የወረደ ነበር። የመጀመሪያው እሳት ምንጭ እግዚአብሔር መሆኑን ይነግረናል እንዲህ ሲል፣ እሳትም ከእግዚአብሔር ዘንድ ወጣ፣ በመሠዊያውም ላይ የሚቃጠለውን መስዋዕት ስቡንም በላ። ሕዝቡም ሁሉ አይተው እልል አሉ፣ በግንባራቸውም ወደቁ። ዘሌዋውያን ምዕራፍ 9 ቁጥር 24። የመጀመሪያው እሳት ከሰማይ ከእግዚአብሔር ዘንድ የወደቀ ነበረ። ይህ በመጀመሪያ በመሠዊያው የወደቀው የተለኮሰው የነደደው እሳት እንዳይጠፋ ተነግሯል። ይህ የተጀመረ የሚቀጥል የማያቋርጥ መስዋዕት የማያቋርጥ ግንኙነትና የሰመረ አንድነት አመልካች ነው። ይህ እሳት አንዴ ከወደቀ በኋላ መጥፋት የሌለበት ስለመሆኑ እንዲህ ተጽፏል። እሳቱም በመሠዊያው ላይ ዘወትር ይነዳል፣ አይጠፋም። ካህኑም ማለዳ ማለዳ እንጨት ያቃጥልበታል፣ የሚቃጠለውንም መስዋዕት በዚያ ላይ ይረበርባል፣ በዚያም የደህንነትን መስዋዕት ስብ ያቃጥላል። ዘወትር በመሠዊያው ላይ እሳት ይነዳል፣ አይጠፋም። ዘሌዋውያን ምዕራፍ 6 ቁጥር 12 እስከ 13። እሳቱ ጠፋ። የመሠዊያው እሳት መክሰም የሌለበት ጠፍቶ እንደገና መለኮስ የማያስፈልገው እሳት ነበር። በምድረ በዳ ይጓዙ በነበረ ጊዜ የነበረው መገናኛ ድንኳን እስራኤል ወደ ተስፋይቱ ምድር ከገቡ በኋላ በልዩ ልዩ የራሳቸው ጉዳዮች፣ ስንፍናዎች፣ ኃጢአቶች በመጠመዳቸው ምክንያት ተዘንግቶ ነበር። አምልኮውም መስዋዕቱም ቀርቶ ነበር። አንዴ እንዲያውም ታቦቱ ራሱ ተማርኮ ተወስዶ በፍልስጤማውያን አገር ኖሮ ነበር። እሳቱ ጠፍቶ ነበር። እስራኤል ከግብፅ ከወጡ ከ480 ዓመታት በኋላ ሰሎሞን የሠራው ቤተ መቅደስ ስራው 7 ዓመት ፈጅቶ ተፈጸመ። አንደኛ ነገሥት ምዕራፍ 5 እስከ 8 እና ሁለተኛ ዜና ምዕራፍ 2 እስከ 6 ታሪኩ ተጽፏል። መቅደሱ ተሰርቶ በተመረቀ ዕለትም መስዋዕቱ ከሰማይ በወረደች እሳት ነበር የተመረቀው። ሰሎሞንም ጸሎቱን በፈጸመ ጊዜ እሳት ከሰማይ ወርዶ የሚቃጠለውን መስዋዕትና ሌላ መስዋዕቱን በላ።
የእግዚአብሔርም ክብር ቤቱን ሞላ። ሁለተኛ ዜና 7 ቁጥር 1። ይህ እሳትም እንደ መጀመሪያው እሳት መጥፋት ያልነበረበት እሳት ነበር። ይሁን እንጂ የመጀመሪያው እሳት እንደጠፋው ይህ ቤተ መቅደሱ በተመረቀ ዕለት እንደገና ከሰማይ የወረደው እሳትም ጠፍቷል። ከዚህ በኋላ በኤልያስ ዘመን እሳት ከሰማይ ወርዳ መስዋዕቱንም መሠዊያውንም ከላሰችው ሌላ የመሠዊያና መስዋዕት እሳት በብሉይ ኪዳን ዘመን ሁሉ አልተከሰተም። የአዲስ ኪዳን እሳት ጥምቀትና ሙላት። በአዲስ ኪዳን የመገናኛ ድንኳንና ቤተ መቅደስ የለም። ቤተ መቅደሱ እኛ፣ የእኛ ሰውነት፣ የቅዱሳን ኅብረት ነው። በአዲስ ኪዳን በእሳት የሆነ የእግዚአብሔርን መገኘት የምናየው መንፈስ ቅዱስ በወረደበት ቤተ ክርስቲያን በተወለደችበት በበዓለ 50 ቀን ነው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። የሐዋርያት ሥራ ምዕራፍ 2 ቁጥር 3 እስከ 4። ይህ አንዴ ብቻ የሆነ ክስተት ነው፣ አልተደገመም። ነገር ግን ከዚያ ጀምሮ መንፈስ ቅዱስ በቤተ ክርስቲያን ራሳቸውን ለጌታ በሰጡ በአማኞች ውስጥ መኖር ጀመረ። አንድ ሰው ጌታን ወደ ሕይወቱ ሲጋብዝ፣ ራሱን ሲሰጠው የእርሱ መኖሪያ ይሆናል። ይህ የእርሱ መኖሪያ መሆን ወይም የአካሉ ብልት መሆን የመንፈስ ቅዱስ ጥምቀት እና አንዱን መንፈስ መጠጣት ይባላል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 እንዲህ ይላል፣ አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል ይላል። ይህ ግን የክርስትና ሕይወት የመጀመሪያ እርምጃ ነው። ይህ እንደ መጀመሪያው መለኮስ ነው። ከዚያ የሚቀጥለው እሳቱ ሳይጠፋ እየነደደ እንዲቆይና እንዲኖር የሚያደርገው ሂደት ነው። እርሱም የመንፈስ ቅዱስ ሙላት ይባላል። ይህ በማያቋርጥ የመንፈስ ቅዱስ ቁጥጥር ስር የመሆን ኑሮ ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። ኤፌሶን 5:18። ይህ የአንድ ቀን ልምምድ አይደለም፣ የየዕለት ኑሮ ነው። ምልክቱም በአንድ የተለየ ክስተት ወይም ከአንድ የጸጋ ስጦታ ጋር የተቆራኘ ቅጽበታዊ ልምምድም አይደለም። የሰከነ ክርስቶስን የመሰለ በመንፈስ ፍሬ የታጀበ ኑሮ፣ በደቀ መዝሙርነት የጸና ሕይወት፣ በመጽናት የተጠመደ አገልግሎት ነው። በመንፈስ ቅዱስ መሞላት የዕለት ተዕለት ሂደት ነው። ዕለት ዕለት መሞላት የክርስትና ሕይወት የማይጠፋ እሳት ማለት ነው። ይህ የማይጠፋ እሳት የጤናማ መንፈሳዊ ሕይወት ምልክት ነው። የክርስትና ሕይወት መሆን ያለበት ይህንን ነው። በአዲስ ኪዳን ክርስቲያንና ቤተ ክርስቲያን ከሌሎች ተምሳሌቶች ጋር በመብራትና በመቅረዝም ተመስለዋል። መብራት እንጂ መጥፋት የሌለባቸው፣ መንደድ እንጂ መክሰም የሌለባቸው ናቸው። አይነተኛውና ሁነኛው የክርስትና ሕይወት አንዴ በጌታ ወደ ሕይወታችን መግባት ከተለኮሱ በኋላ በማያቋርጥ ሙላቱና ቁጥጥሩ እየነደዱ እየበሩና እያበሩ እየሞቁና እያሞቁ መኖር ነው። በመንፈስ ቅዱስ በዳኑበት ቀን ከተጠመቁ በኋላ ሳያቋርጡ በመሞላት መኖር ነው። ይሁን እንጂ ሁሌም እንዲህ አይሆንም። መንፈሳዊ ሕይወት፣ መንፈሳዊ ግለትና ትኩስነት በክርስቲያን ሕይወት ውስጥ መጠበቅ ያለበትና መብረድ የሌለበት ነገር ነው። ይህ ትኩስነትና አዲስነት በመንፈሳዊ ልደት ተጀምሮ በመንፈሳዊ እድገት የሚቀጥል ነው። በመለኮታዊ አሰራር ይጀምራል፣ በመለኮታዊ ኃይል ይቀጥላል። የኃይሉ ምንጭ መለኮታዊ ነውና ተቀባዩ ካልታከተ ሰጪው አይነጥፍም። ተቀባዩ ደግሞ እስከ ፍጻሜው እንዲተጋ እንጂ ዳተኛ እንዳይሆን ቃሉ እንዲህ ሲል ያበረታታናል።
በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። ዕብራውያን 6 ከ11 እስከ 12። የአንዳንድ ክርስቲያኖች የቀደመ ፍቅርና ግለት በተለያዩ ድካሞች ወደ መቀዝቀዝ ይወርዳል። ልክ እንደ ኤፌሶን ቤተ ክርስቲያን ምዕመናን ራእይ ምዕራፍ 2 ቁጥር 4 እንዲህ ይላል፣ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። ለዚህ ችግር ጌታ የሰጠው የመፍትሄ እርምጃ በቁጥር 5 እንዲህ ተብሎ ተጽፏል። ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ሥራህን አድርግ። አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ። ሦስቱ መደረግ ያለባቸው ነገሮች የወደቁበትን ስፍራ ማወቅ፣ ንስሐ መግባት እና የመጀመሪያውን የተተወ ነገር ማድረግ ናቸው። ይህ ካልሆነ ማስጠንቀቂያው የመቅረዙ ከስፍራው መወሰድ ነው። ምናልባት ጭልጭል እያለ ያለው መብራት ለወዲያኛው መጥፋቱ ነው፣ መወገዱና መወሰዱ ነው። መንፈሳዊ እሳት መክሰም የለበትም። የጌታ ተከታይ ሆኖ ሳለ የክርስቲያን ሕይወት መደብዘዝ የለበትም። ሰው ሰራሹ እሳት። ከሰማይ የወረደው እሳት እንደነበረው ሁሉ በአንጻሩ ሰው ሰራሽ እሳት ደግሞ አለ። ያልታዘዙትን ሌላ እሳት ያቀረቡት የአሮን ልጆች ናቸው። አሮንና ልጆቹ የክህነት ፈንታ የተሰጣቸው በመሆናቸው ናዳብና አብዩድ አገልጋይ ካህናት ናቸው። ካህንነታቸው ግን የራሳቸውን እሳት የእግዚአብሔር እሳት አላደረገውም፣ አያደርገውም። እንዲያውም መቅሰፍት ሆነባቸው። በክርስቲያን ሕይወት እንዲህ ያለ እሳት መለኮስና መቀጣጠል የለበትም። ይሁን እንጂ ሲለኮስ ኖሯል፣ ይኖራልም። ሰው ሰራሽ እሳት እሳት የሚመስል እንጂ መንፈሳዊነትና መንፈሳዊ ጉልበት የለውም። በስሜትና በስሜታዊነት የተሸፈነ፣ በሰዎች አነሳሽነትና ገፋፊነት ወይም ለመምሰል ሲባል የሚደረግ ሞቅታና ግለት የሚቀጣጠል ነው። ጉልበትም ዘላቂነትም የለበትም። እንደ ፋሽን በሚለዋወጡ ነገሮች፣ ክስተቶችና ልምምዶች የሚደገፍ ነው። የሰዎች ልምምዶች መንፈሳዊ የሚመስሉት በቤተ ክርስቲያን ወይም በክርስቲያኖች አውድ ስለሚደረጉ ወይም ጀማሪውና አለማማጁ ክርስቲያን አገልጋይ ስለሆነ ይመስላል። ሰብአዊና ስሜታዊ ልምምዶች ክርስትና ስለተነሱ መንፈሳዊ ይሆናሉ ማለት አይደለም። ክርስትና መነሳት ማለት በ40 ወይም በ80 ቀን የሚደረግ ሃይማኖታዊ የሕፃናት የጥምቀት ስርዓት ነው። የሕፃናቱ ወላጆች ይህንን የሚያደርጉት ባለማወቅና በቅንነት ቢሆንም ክርስትና ከክርስቶስ ጋር የመገናኘት ጉዳይ እንጂ የሃይማኖት ስርዓት የመፈጸም ነገር አይደለምና አንድ ሕፃን አድጎ አውቆና ወዶ ከክርስቶስ ጋር ኅብረትን ይመሰርታል እንጂ በ40ና በ80 ቀን ክርስቲያን አይሆንም። ልክ እንደዚሁ ማንኛውንም ክርስቲያናዊ የሚመስል ወይም እንዲመስል የተቀባ ልምምድ በታዋቂ ሰው ወይም በታወቀ ቤተ ክርስቲያን መድረክ ላይ ስለተከሰተ ክርስቲያናዊ ወይም መጽሐፍ ቅዱሳዊ አይሆንም። እንግዲህ እነዚህን ሰው ሰራሽ እሳቶች መንፈሳዊ የሚመስሉ ግን ያልሆኑ ልምምዶች መፈተሻችን እንደምን መሆን አለበት? እነዚህን በየጊዜው የሚፈለፈሉ አዳዲስና የሚታደሱ አሮጌ ልምምዶችን በየዋህነትና በቀላሉ የሚቀበሉና የሚያራምዱ ሰዎች መለኪያቸው ሕሊናዊ ዳኝነት ነው፣ ወይም subjective የሚባለው ዳኝነት ነው። ሕሊናዊ ዳኝነት ሲባል የአንድ ነገር ትክክለኛ መሆን ወይም ያለመሆን ነባራዊ ወይም objective የሆነው መለኪያ የማይለዋወጠው የሕይወትና የኑሮ የትምህርትና የአገልግሎት መርኋችን የሆነው ቅዱስ ቃሉ ሳይሆን የሰዎቹ ዳኝነት ነው። ለልምምዳውያን ወይም ሕሊናውያን ሰዎች የልምምዶች መለኪያ ቃሉ ሳይሆን በሰዎች ስሜት፣ በሰብአዊ ልምምድ፣ ልምምዱ በሚፈጥረው አርኪነት፣ ነገሩ በሚሰጠው ጊዜያዊ፣ ቁሳዊ፣ ምድራዊ ጥቅም የተደገፈ ነው። ልምምዶቹ ነባራዊ በሆነው በማይለወጠው ቃል ብቻ ሳይሆን በአመክንዮአዊነትና በመስተ አስቦትም ወይም logicality and rationality አይደገፉም። በአእምሮ ቢታሰብ እንኳ ውድቅ የሚሆኑ እና የተናቁ ነገሮችን ያስደርጋሉ እነዚህ ልምምዶች። የህሊናዊነት ትልቁ ስህተት ከሰው ወደ ሰው ብቻ ሳይሆን ከጊዜ ወደ ጊዜም የሚለያይ ሚዛናዊ ያልሆነ ዳኝነቱ ነው። ለክርስቲያን የምንም ልምምድ፣ የምንም ትምህርትና ድርጊት ነባራዊ መለኪያ ቃሉ የሆነው መጽሐፍ ቅዱስ ነው። ምንም ልምምድ በቃሉ ተፈትሾ የማያልፍ ከሆነ እንድንቀበል መገደድ የለብንም። አንድ ሰው የእነዚህን ልምምዶች ወይም ትምህርቶች ትክክለኛነት ቢጠረጥር ወይም ቢጠይቅ ደግሞ እንደ ተጠራጣሪና ወላዋይ ወይም ስህተተኛ ወይም ከሃዲ መቆጠር የለበትም። ከቃሉ ጋር የሚጋጭ ልምምድ በትዝብት መታየት ብቻ ሳይሆን መገለጥና ከሽፋኑ በታች ያለው ነገር ምንነት ወይም የአስደራጊው ማንነት ተገልጦ መታየት አለበት። ከቆዳ በታች ሁሌም ስጋ አለ፣ አጥንት አለ። በቤተ ክርስቲያን ውስጥ የሚታዩ ክስተቶችና ልምምዶች ብቻ ሳይሆኑ ሌሎች ነገሮችም ሁሉ በቃሉ ቢመረመሩ ይህ መበረታታት አለበት እንጂ መወገዝ የለበትም። ሰው ሰራሽ እሳቶች የምላቸው ሰብአውያን ልምምዶች ሰው ሰራሽ ስለሆኑ ዕድሜና ጉልበት የላቸውም። ስለዚህ ከጥቂት ሳምንታትና ወራት መሰንበትና መክረም ቢያልፉ እንኳ ከጥቂት ዓመታት አልፈው አይሄዱም። አልፈው ሄደውም አያውቁም። አንዳንዶቹ በተጀመሩበት አካባቢ ሲከስሙ በሌላ ቀበሌ እንደገና ይለኮሱና ወረታቸው እስኪያልቅ ድረስ እዚያ ይሰነብታሉ። በዘመናዊው ካሪዝማዊ እንቅስቃሴ ውስጥ manifestation እየተባሉ የሚጠሩት እነዚህ ልምምዶች የዚህ ሁነኛ ምሳሌዎች ናቸው። Manifestation ለሚለው ቃል የአማርኛ አቻ ቃል አላገኘሁለትም። ቃሉ በጥቅሉ በአይን የሚታዩ፣ በጆሮ የሚደመጡና በሰውነት የሚገለጡ ወይም አካላዊ በሆነ ሁኔታ የሚደረጉ ትዕይንቶች ማለት ነው። ብር ሲፈጠር በእነሱ ቋንቋ manifestation ነው። እግር ሲረዝም manifestation ነው። እነዚህ በአካላዊ መልክ በሰዎች የሚገለጡ ነገሮች የመንፈስ ቅዱስ መገለጥ ወይም መከሰት ምልክት ተደርገው ይሰበካሉ። ከእነዚህ ትዕይንቶች ወይም መገለጫ ክስተቶች አንዳንዶቹ በአንድ ቦታ በአንድ ወይም ጥቂት ሰዎች ተከስተው የሚያልፉ ልምምዶች ብቻ ሲሆኑ፣ አንዳንዶቹ የሚሰነብቱ፣ የሚከርሙ እና በርካታ አማኞችንም የሚነኩ ናቸው። ከቅርብ ዓመታት ወዲህ እየመጡ ከሄዱትና ካሉትም መካከል ጥቂቶቹን ልጥቀስ። ቀደም ሲል ካነሳኋቸው ልጀምር። ብር ሲፈጥሩ ተመልክተናል። ይህ በቋንቋቸው manifestation ነው። ድሃ ሕዝብ በሞላበት፣ ስራ አጥነት በበዛበት አገር ሳይለፉ ሳይሰሩ ቁጭ ብለው ድድ እያሰጡ መበልጸግ የሚፈልጉ በሞሉበት እንደኛ አገር ላለ ሕዝብ ይህ የገንዘብ መፍጠር ከሰማይ የወረደ መና ነው። የእኛ አገር ሕዝብ ሁሉ ሰነፍ ነው አላልኩም። እዩ ጩፋና ኢዮብ ጭሮ ይህንን የብር ማባዛት አድርገዋል። ለነገሩ ገንዘብ መፍጠር ወንጀል ስለሆነ ባንክ ቢከሳቸውና ሸቤ ቢገቡ እነዚህ ሰዎች ነገሩ ውሸትና ድራማ መሆኑን በገዛ አፋቸው ይናገሩት ነበር። በቋንቋቸው ይህም manifestation ነው፣ ሰው ሰራሽ እሳት። እግር ማስረዘምንም ጠቅሻለሁ። ሀብታሙ ጳውሎስ፣ ፊልጶስ ሊራንሶና እዩ ጩፋ ይህንን አድርገዋል። ቁመታቸው የጨመረው ልጆች ግን አንድ ኢንችም አለመጨመራቸውን የምናውቀው ቁመታቸው ተጨመረ ተብሎ ከመድረክ ሲወርዱ ጫማቸው አልጠበባቸውም፣ ልብሳቸውም አላጠራቸውም። ወይስ ልብሱም አብሮ ነው ያደገው? በቋንቋቸው ይህም manifestation ነው፣ ሰው ሰራሽ እሳት።
ከዓመታት በፊት ይደረጉ የነበሩ ነገሮች ነበሩ። አንዱ በጉባኤ ውስጥ እንደ አራዊትና እንደ እንስሳት መጮህ፣ ሌላው ማማጥ፣ ሌላው ቅዱስ ሳቅ ይባላሉ። ነገሩን መንፈሳዊ ሲያስመስሉት ጯሂዎቹ እንደ ውሻ ከጮሁ አውሬ ማባረራቸው፣ እንደ አንበሳ ካገሱ ጠላትን ማስደንገጣቸው፣ እንደ ዶሮ ከጮሁ ሰው ማንቃታቸው እንደሆነ ይነገርላቸዋል። ድሮ ድሮ እንዲህ የሚያደርጉ አጋንንት አለባቸው ተብሎ ተወስደው ይጸለይላቸው ነበር። አሁን ከፍታ የረገጡ መንፈሳውያን ሆኑና ይልቅስ የእነሱን ጤንነትና መንፈሳዊነት የምንጠይቀው እኛ አጋንንት እንዳለብን እንጠረጠራለን። ማማጥና ቅዱስ ሳቅ የሚባሉት በ1990ዎቹ መጨረሻ ከቶሮንቶ ካናዳ ንቅናቄ በኋላ አዲስ የተጀመሩ ትዕይንቶች ናቸው። የሚያመጡት ሴቶች ብቻ ሳይሆኑ ወንዶችም ጭምር ነው። ወገባቸውን ይዘው ተንበርክከው ወይም ተጋድመው ልክ ነፍሰ ጡር ሴት ልትወልድ እንደምታምጥ በመጮህ፣ በማቃሰት፣ በመወራጨት ያምጣሉ። አንዳች መንፈሳዊ ነገር እየወለዱ ናቸው ይባላል። ምንም የልደት ወረቀት ወይም የወሊድ ማረጋገጫ ሳይሰጣቸው ወልደው ይሄዳሉ። ቅዱስ ሳቅም ያለማቋረጥ እየተንከተከቱ ለረጅም ጊዜ መሳቅ ነው። ይህ ልምምድ በዘመኑ ትኩስ የካሪዝማዊነት ሽፋን ሆኖ ከርሞ ብዙ ሳይቆይ ከስሟል። ይህም በቋንቋቸው manifestation ነው። ሌላ ሰው ሰራሽ እሳት። መገንደስ ከሌሎቹ ቆየት ያለና አሁን ቀነስ ቢልም ጥቂት ባልሆኑ ካሪዝማውያን ዘንድ የሚደረግ ልምምድ ነው። ወደፊት የተጠሩ ወይም ሊጸለይላቸው የወጡ የመጡት ሰዎች በጣት፣ በልብስ፣ በመዳፍ እየተነኩ አንዳንዴ በትንፋሽ እፍ እየተባሉም እረ ገና በሳቸው መጀን ዓይን ሲታዩም እንደ ዛፍ ይገነደሳሉ። ሲወድቁ የደረሱ አደጋዎች ስላሉ የሚደግፉ እና እርቃን የሚሸፍኑ አጋፋሪዎች የሚማስኑበት ልምምድ ነው። ይህም በቋንቋቸው manifestation ነው። ሰው ሰራሽ እሳት ማለት ነው። የማይተረጎም ልሳን። ይህ ተናጋሪው የማይተረጉመው ሌላ ሰውም የማይተረጉመው ምን እንደተባለ ማንም የማያውቅበትና ማንም የማይታነጽበት ልሳን የመናገር ልምምድ ነው። በስብከት መካከል ሞቅ ያለ አንዳንዴ የክፍተት መሸፈኛ፣ አንዳንዴ የባዶነት ማሟያ፣ አንዳንዴ የመንፈሳዊነት መታወቂያ፣ አንዳንዴ ማፍዘዣና ሌሎችም ተናጋሪዎችን ማስጮሂያ ይደረጋል። ይህንንም manifestation ይሉታል። ሰው ሰራሽ እሳት። በአንደኛ ቆሮንቶስ 12 እስከ 14፣ በተለይ በአንደኛ ቆሮንቶስ ምዕራፍ 14 ስለዚህ ጉዳይ በጣም በግልጽ በጣም በግልጽ ቢጻፍም የተጻፈውን ከመታዘዝ ይልቅ በ manifestation መታገዝ ሲያሸንፍ ይታያል። እነዚህ ጥቂት ብቻ ናሙና ልምምዶች ናቸው። እነዚህን የሚመስሉ ብዙ አሉ። በየጊዜው የሚጨመሩ አዳዲሶች ደግሞ ብዙ ናቸው። የውሸት ፈውሶችን፣ የግምትና መላምት መገለጦችን፣ መገለጥ የሚባል የጸጋ ስጦታ አለመኖሩን ሳንዘነጋ፣ መገለጥ የሚባል የጸጋ ስጦታ የለም። የማይፈጸሙ ትንቢቶችን ወዘተ ሳንነካ ነው። አንዳንድ መድረኮች በትውከት ሲበክቱ፣ ሰዎች ከቤተ ክርስቲያን ወጥተው ሳር እንደ በቅሎና እንደ ፈረስ ሲግጡ፣ ለሰባኪ እላያቸው እንዲቆም የእግር መረገጫ ሲሆኑ፣ በጀርባ ታዝለው ሰባኪዎቹ እነሱ ላይ ታዝለው ሲሰብኩ ወዘተ ይታያል። ከላይ የተጠቀሱትን ጥቂት ምሳሌዎች ስንመለከት አንዳንዶቹ ልምምዶች ስሜትን ሊነኩ፣ እውነት ሊመስሉ ይችላሉ። ግን እነዚህ ነገሮች ሰው ሰራሽ ልምምዶች ናቸው ወይስ በቃሉ የተደገፉ ጉባኤን የሚያንጹ ድርጊቶች ብሎ መጠየቅ ትክክለኛ አካሄድ ነው። እነዚህ ልምምዶች ተለማማጁን እስከጠቀሙ ድረስ ምንም ጉዳት የለባቸውም የሚሉ አንዳንድ የዋሆች አሉ። ሌላውን እስካልጎዱ ድረስ ቢኖሩ ምንም ችግር የለበትም የሚል አስተሳሰብ ያላቸው ሌሎችም አሉ። እንደነዚህ ላሉት ሰዎች መለኪያው ምንጩ ሳይሆን ውጤቱ ነው። የትም ይፈጭ ዱቄቱ ብቻ ይምጣ። ችግሩ የትም መፈጨቱ ብቻ ሳይሆን ራሱ ዱቄቱስ አለ ወይ ተብሎ አለመጠየቁ ነው ችግሩ። መጠየቅ ያስወነጅላል።
ሰው ሰራሽ ብቻ ሳይሆኑ ሰይጣን ሰራሽ እሳቶች በቤተ ክርስቲያን ውስጥ እየነደዱ መሆናቸውን ላለማየት አንገታችንን ማዞር የለብንም። ውሃ የማያነሱ መዝሙሮችና ለማሞቅና ለመሸፈን የሚደረግ ከልክ ያለፈ የሙዚቃ መሳሪያ ድምፅ፣ ተጨምቆና ተገዶ የሚደረግ ጭብጨባና እልልታ፣ እየተጠየቀና በሉ እየተባለ የሚባል አሜንና ሃሌሉያ፣ የአማኞችን ስሜት ማጦዝ ወዘተ መንፈሳዊ መቀጣጠል የሚመስላቸው ጥቂቶች አይደሉም። በእነዚህ ልምምዶች ወይም እነዚህ ነገሮች በሚደረጉባቸው ስፍራዎች ስንገኝ ለነፍሳችን የሚቀርልንንና ለዘመንና ለዘላለማችን የሚሆንልንን ስንቅ አገኘን? ለረጅሙ የደቀ መዝሙርነት ጉዞ የሚሆን ጉልበት አገኘን? ከፊት ይልቅ ለተሻለና ለላቀ ግንኙነት ታደስን? ክርስቶስን ያላወቁ ልባቸውን የሚመረምር ኃጢአተኝነታቸውን የሚናገር ቃል ሰሙ? በእውነትና በመንፈስ እግዚአብሔር ተመለከ ብለን ብንጠይቅ መልሳችን ስውር አይሆንም። እሳት ሁሉ እሳት አይደለም። ለብ ለብ ክትፎም እሳት ሸቶታል። መንገድ ዳር በቆሎ ጥብስ የሚሸጡልን ሰዎች የሚጠብሱት በቆሎም እሳት ነክቶታል። ብቻ ሁለቱም ከውስጥ ጥሬ ናቸው። ከዓመታት በፊት ባለቤቴ ወላጆቿን ልትጎበኝ ሄዳ ሳለች ለመጀመሪያዎቹ ጥቂት ቀናት አዘጋጅታ አሽጋ ያስቀመጠችውን ስንቄን ሁሉ ጨረስኩና አንድ ቀን ከግሮሰሪ ሁሉም ነገሮች የነበሩባቸውንና ሊበስሉ የተዘጋጁ ትናንሽ ፒዛዎች ገዝቼ መጣሁ። ካርቶኑ ላይ የተጻፈውን በወጉ ሳላነብ አንዱን ማብሰል ጀመርኩ። ለ15 ደቂቃ የሚል በትልቁ ተጽፎ አይቻለሁ ካርቶኑ ላይ። ከዚያ 15 ደቂቃ ጠብቄ ሳወጣው አሁንም ሊጥ ነው። ግን ሊጡ በጣም ይሞቃል፣ እንዲያውም ያቃጥላል። እላዩ የተጨመሩት ነገሮች ከመብሰል አልፈው ተንጨርጭረዋል። ግራ ሲገባኝ ባለቤቴ ጋር ደወልኩ። አላገኘኋትም። የአክስቷን ልጅ ሚሚን አገኘሁና ነገሩን ስነግራት በምንድን ነው ያበሰልከው አለችኝ። በማይክሮዌቭ ነዋ አልኳት። አይደለም፣ እንደሱ አይነት ፒዛ የሚበስለው በምድጃ ወይም oven ነው። ለዚያውም ምድጃው አስቀድሞ ለጥቂት ደቂቃዎች ግሎ ነው አለችኝ። አወይ ጉድ! የእኔ ፒዛ ለ15 ደቂቃ በሰው ሰራሽ የማይክሮዌቭ እሳት እስከ ውስጡ ተጠብሷል፣ ግን አልበሰለም። ሊጥ እንደተጠፈጠፈ ገብቶ ሲወጣም ሊጥ ነው። የሞቀ ነጭ ጥሬ ሊጥ። ሰው ሰራሽ እሳት ሊለበልብም ሊያቃጥልም ይችላል፣ ግን አያበስልም። የናዳብና የአብዩድ እሳት ሌላ እሳት ነበረ፣ የራሳቸው እሳት ነበረ። የሚያሳዝነው እነዚህ ሰዎች የጠፉትም በእሳት ነበረ። አገልጋዮችም ተገልጋዮችም ይህንን ጠይቅ። የምንቆሰቁሰው፣ የምናነደው፣ የምናራግበው እሳት በምድር ላይ እሳት ልጥል መጣሁ ያለው ጌታ የለኮሰው እሳት ነው ወይስ ሰው ሰራሽ እሳት? ከሰው ሰራሽ እሳት እንራቅ። ዘላለም ነኝ